ጤና ይስጥልኝ የተከበራችሁና የተወደዳችሁ ተከታታዮቻችን፣ በያላችሁበት የዓለም ዙሪያ ብዙ ሰላም ይብዛላችሁ።
እግዚአብሔር ትልቁ ዋናው ፕሮግራሙ ያለው አቋሙ በቃሉ ላይ ነው። ስለዚህ የእግዚአብሔር ቃል የሌለበት ትንቢት ራሱ መሰረት የለውም። ጳውሎስ እኛ አለና ከትንቢት የጸና ሕያው ቃል አለና። ማርቆስ ወንጌል 13:28 ላይ ሲነግራቸው ለደቀ መዛሙርቱ ኢየሱስ ክርስቶስ ሰማይና ምድር ያልፋሉ አለና ቃሌ ግን፣ ቃሌ ይልና ድንጋይን እንደሚያደቅ ምንድን ነው? ዛሬ በእግዚአብሔር ቃል በቤትሽ ለዘመናት ያናወጠሽ የእግዚአብሔር ቃል ያደቀዋል። ፊልጵስዩስ ምዕራፍ 1 ቁጥር 6። ሐዋርያው ጳውሎስ በፊልጵስዩስ ከተማ ለሚኖሩ ለዳኑ ሰዎች፣ የእግዚአብሔር ሐሳብ ላለባቸው ሰዎች፣ እግዚአብሔር በሕይወታቸው ስለጀመረው መልካም ስራ፣ ስለሚጨርሰው ነገር፣ በሕይወታቸው እግዚአብሔር ስለጀመረው እንደገና ስለሚያስፈጽመው ስለ እግዚአብሔር ሐሳብ ይሄን መልእክት ይጽፍላቸዋል። ጳውሎስ ስለ ክርስቶስ ወንጌል በእስር ቤት ሆኖ አራቱንም ምዕራፍ ደስታ የሚገኘው በክርስቶስ እንደሆነ፣ በእግዚአብሔር ሐሳብ ውስጥ ደስታ እንዳለ፣ እንደገና ደግሞ የተሰጣቸው የእግዚአብሔር ሐሳብ በሕይወታቸው የጀመረው የእግዚአብሔር ፕሮግራም የሚያልቅ የእግዚአብሔር ኪዳን እንዳለ ይነግራቸዋል። በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። ይሄን መልእክት ሲጽፍ ጳውሎስ እኔ ጳውሎስ ብታሰር እንኳን እግዚአብሔር በእኔ የጀመረውን ስራ ታስሬም ቢሆን ይጨርሰዋል። በሕይወታችሁ እግዚአብሔር የጀመረው ነገር አለ። ነገር ግን በየትኛውም አይነት circumstance የእግዚአብሔር ነገር በእናንተ እንዳይቀጥል በማይመች ዞን ውስጥ፣ መች ሁኔታ ውስጥ፣ በማይመች situation ውስጥ፣ ጠላት በማይመች መከራ ውስጥ፣ በማይመች በተለያየ መውጣት በማትችሉበት በሚመስል ሰልፍ ውስጥ አስገብቷችሁ ሊሆን ይችላል። ግን አላቸው የጀመረው የእግዚአብሔር ነገር አለ፣ እግዚአብሔር ይጨርሰዋል። እዚህ ጋር ሲነግራቸው ጳውሎስ የእግዚአብሔር ሐሳብ በእነርሱ ሕይወት ያለው የሚፈጸም የተስፋ ቃል፣ የሚፈጸም የገበረ ኪዳን፣ የሚፈጸም እግዚአብሔር በሕይወታቸው የጀመረው ምን አለ? እስቲ ስራ አለ በሉ፣ ድገሙልኝ፣ ጨምሩና ይላችኋል። ለማ በፊልጵስዩስ ከተማ ለሚኖሩ ቅዱሳን፣ የእግዚአብሔር ሐሳብ ላለባቸው ሰዎች፣ ጠላት በተለያየ አቅጣጫ የእግዚአብሔር ሐሳብ በእናንተ እንዳይቀጥል በእስር ውስጥ ሊሆን ይችላል፣ በማጣት ሕይወት ምዕራፍ፣ በተለያየ በበሽታ ምዕራፍ system ውስጥ፣ በተለያየ አቅጣጫ ጠላት በቤተሰብ ምዕራፍ ዙሪያ በሚያስነሳ ወጀብ ምክንያት በማይመች ነገር ውስጥ አስገብቷችሁ ሊሆን ይችላል። ግን አላቸው አንድ ነገር እንድታውቁ እወዳለሁ። በእናንተ የጀመረው የእግዚአብሔር ነገር እሱ ደግሞ እስኪመጣ ይጨርሰዋል። ምን ይለዋል? የጀመረውን ነገር እንደሚፈጽመው እግዚአብሔር፣ የጀመረውን ነገር እንደሚያስቀጥለው እግዚአብሔር ጳውሎስ ቀድሜ ተረዳሁኝ አላቸው። እንዴት አወቀው ጳውሎስ? ይህንን መልእክት የጻፈው ጳውሎስ በእስር ቤት ውስጥ ሆኖ የጻፈው መልእክት ለማን ነው? በፊልጵስዩስ ከተማ ለሚኖሩ ቅዱሳን ለዳኑ ሰዎች፣ የእግዚአብሔር ስራ ላለባቸው። ገላትያ ምዕራፍ 3 ቁጥር 1 ላይ በገላትያ ለሚኖሩ ሰዎች የጻፈው መልእክት አለ። በአብርሃም ሕይወት እግዚአብሔር የሰራው ስራ የጀመረውን እግዚአብሔር በሕይወታችሁ ጠላት በተለያየ አቅጣጫ የተገባው ተስፋ እንዳይጸና ዘንድ ቢያደክመው እግዚአብሔር ግን ለአብርሃም የተስፋ ቃሉን ፈጽሞ በዓይኑ ስላየው ነው። ምንም እግዚአብሔር አብርሃምን ከከለዳውያን ኡር ምድር፣ ጣዖት ከሚመለክበት ርስት፣ ከዘመድ ከአዝማድ ከወዳጅ ከወገን ተለይ፣ ምን አረጋለሁ እኔ ወደ ምድር ምድር ምን በል ውጣ፣ እባርካለሁ፣ ለብዙ አሕዛብም አባት ትሆናለህ የሚል ተስፋ ይዞ አብርሃም ወጣ። ነገር ግን የተገባው ተስፋ ቃል በሕይወቱ እንዳይጸና ዘንድ ብቻህን ውጣ ሲለው ሎጥን አስከትሎት ወጥቷል። ኪዳን አዘግይ ነው፣ ጊዜን አረዘመው። በሚስቱ ሳራ ምክንያት ወጥቷል። ወደ አጋር ጋር ገብቶ እስማኤልን አግኝቷል። የተገባውን ተስፋ አርቋል። ምንም አብርሃም በድካም ሕይወት ዞን ውስጥ ቢመላለስ እንኳን ኪዳን የገባለት እግዚአብሔር ከወዴት ነህ? መቼ ተስፋን አየሁ? የምፈራው የደማስቆ ሰው ኤሌዘር ይህ ነው፣ ይወርሰኛል እያለ ሲለው አሁን የምታየው ነገር ሳይሆን አሁን በሕይወት ያለ በቤት ያስጨናቀ ኪዳን የሌለው የከበበ ጠላት ሳይሆን ያ የገባውልህ ቃል፣ ያኔ በምድረ በዳ የነገርኩ ተስፋ፣ ያኔ የሰማው ድምፅ፣ ለብዙዎች አባት ትሆናለህ ያልኩ ያ ቃል አንተን ይወርሳል አለ።
ዛሬ አንዳንድ ሰዎች እግዚአብሔር በሕይወታችሁ ለብዙዎች አባት ትሆናላችሁ የሚል ተስፋ የሰማችሁ ሰዎች፣ በማይመች ሕይወት circumstance ውስጥ ጠላት ሰልፍ እያመጣ ግን ያናወጣችሁ ሰዎች፣ ምንም የእናንተ ድካም እግዚአብሔር በሕይወታችሁ የጀመረው የገባው ኪዳን ይኑረው እንጂ የእናንተ ድካም የተገባላችሁን ተስፋ ቃል ያርቀው እንጂ እግዚአብሔር በሕይወታችሁ የጀመረውን ሐሳብ አያስቆመው። ዛሬ የአባቶች አምላክ እንዲህ ብሎኛል። የተገባላችሁ በሕይወታችሁ ያየው ተስፋ የጀመርኩ ስራ እንዳይቀጥል በሕይወታችሁ በተለያየ system በእናንተ ድካም አንጻር በትዳር ሕይወት ምዕራፍ ሰልፍ፣ በቤተሰብ አቅጣጫ የሚነሳ ወጀብ የተነገረላችሁ ኪዳን እንዳይጸና ዘንድ ቢያደርጋችሁም እግዚአብሔር ግን እንዲህ አለኝ፣ የገባሁላችሁን ኪዳን እስከ ፍጻሜው አስቀጥለዋል። አንድ ሰው ዘሎ አሜን ይበላ። ምንም አብርሃም ቢደክም የተገባውን ተስፋ ቃል አራቀ እንጂ ኪዳን የገባው እግዚአብሔር የተስፋ ቃሉን አብርሃምን ሳያሳቅፍ በጅምር አልተወም። እግዚአብሔር በሕይወት የጀመረው መልካሙን ነገር ሳይፈጽም ሳይጨርስ አይተውም። ውሰድ እዛ ጋር አሜን ብላ። ጀምራችሁ አገልግሎት ያቆማችሁ ሰዎች እግዚአብሔር ዛሬ ያስቀጥላል። ንግድ ጀምራችሁ ያቆማችሁ ሰዎች እግዚአብሔር ያስቀጥላል። ትዳር ጀምራችሁ ጠላት ያበለሸባችሁ ሰዎች እግዚአብሔር ያስቀጥላል። መልካሙን ነገር በልባችሁ ራእይን ጀምራችሁ ሁኔታ ያስቆማችሁ ሰዎች እግዚአብሔር ያስቀጥላል። ለዚያ ነው ጳውሎስ በገላትያ ለሚኖሩ ለዳኑ ቅዱሳን እንዲህ አላቸው፣ የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ክርስቶስ ስለ እናንተ በመስቀል ላይ ተስሎ እንደነበር አላቸው። ለዚህ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር ዘንድ እወዳለሁ። በሕግ ሥራ ነውን ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ? እንግዲህስ እንዲህ ያለ መከራ በከንቱ ተቀብላችኋል። መንፈስን የሚሰጣችሁ በእናንተም ዘንድ ታምራት የሚያደርግ እርሱ ይላችኋል። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ አላቸው። እንግዲያውስ አላቸው አብርሃም በእግዚአብሔር አመነ ይላቸዋል። ገላትያ ምዕራፍ 3 ላይ ያለውን ሐሳብ ነው ማወራው። ጽድቅም ሆኖ ተቆጠረለት ይላል። እንኪያስ ደግሞ ከእምነት የሆኑ እነዚህ ከተባረከው ከአብርሃም ጋር እንዲያው ይባረካሉ። ጸሎት ጀምራችሁ ያቆማችሁ ሰዎች፣ የሆነ በቤታችሁ መንፈሳዊ መነቃቃት፣ የሆነ ህብረት ጀምራችሁ የተዋችሁ፣ ስራ ጀምራችሁ የተዋችሁ፣ ትምህርት ጀምራችሁ የተዋችሁ፣ አገልግሎት ጀምራችሁ የተዋችሁ፣ በውስጣችሁ ያለው መልካም ነገር የተቸገሩትን ነገር መርዳት ጀምራችሁ በልባችሁ እያለ ያቆማችሁ፣ በሐሳብ የተዋችሁ፣ እግዚአብሔር እንዲህ አለኝ ዛሬ ይቀጥላል አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ ያለውን ሐሳብ።
ስመጣ በጢሮአዳ ከአክርጳ ዘንድ የተውኩትን መጽሐፍቱን ይልቁንም
ብርኖሱንና መጽሐፍቱን ይልቁንም በብራና የተጻፈውን ምን አርግልኝ? አምጣልኝ። ያንን መልእክት፣ ያን የእግዚአብሔር ሐሳብ፣ ያንን ቃል፣ ያኔ የሰማሁትን ነገር ምን አርግልኝ? ይኸው ትላንትና የሰማችሁትን ጠላት ከጣለባችሁ እግዚአብሔር ዛሬ ያመጣላችሁ። ምን አርግልኝ? በብርሃና የተጻፉትን ወደ እኔ ምን አርግልኝ? አምጣልኝ አለው። አሜን ይሁን ወይ? ከልጅነታችሁ እግዚአብሔር የገባውን ኪዳን ዛሬ ጠላት በተለያየ ሰልፍ ያስጣላችሁን እግዚአብሔር ዛሬ ያመጣላችሁ። የናስ አንጥረኛው እስክንድሮስ እጅግ ምን አለብኝ? ተፋብኝ።
ጌታም እንደ ስራው
ጌታም ደግሞ እንደ ስራው ይመልስለታል።
ይመልስለታል።
አንተም ደግሞ ከእርሱ ተጠበቅ።
ተጠበቅ።
እስክንድሮስ የሚባለው የእግዚአብሔር ነገር በጳውሎስ ሕይወት የጀመረው እንዳይቀጥል ዘንድ challenge የሚያደርገው ነው። አማኝማ በሕይወቱ እግዚአብሔር እንደገባለት ቃል ቢሆን ኖሮ የት በደረሰ ነበር። በወሬ ግን ትጥቁን ፈቷል። እክሌን አታዩም ሲል በቃ 40 ሲኒ ቡና ነው የሚጨርሱት። የእግዚአብሔር ነገር እንዳይቀጥል የሚያደርግ ነው እስክንድሮስ ነው። ከሱ ተሸሸጉ። የተስፋ ቃላችሁን በሕይወታችሁ እግዚአብሔር ያየውን ነገር የጀመረውን እንዳትጨርሱ የሚያደርጉ ትጥቅ የሚያስፈቱ እስክንድሮሶች ናቸው። የሰማችሁትን ቃል ከሕይወታችሁ የሚያስጥሉ። እየሰማ ነው። ለእስክንድሮስ ቦታ አትስጥ በለው።
የምናገረውንም እጅግ ተቃውሟል።
የምናገረውንም እጅግ ተቃውሟል። Challenge አድርጎኛል። በፊተኛው እንኳን ሙጉቴ አንዳች እንኳን አልደረሰብኝም።
አንድስ እንኳን አልደረሰብኝም። ሁሉ ተውኝ እንጂ ይህም
ሁሉም ተውኝ እንጂ አይቁጠርባቸው፣ እንደ በደላቸው አይቁጠርባቸው፣ እንደ ስራቸው ጌታ ምን አይበልባቸው፣ አይቁጠርባቸው። ትላንት የነበሩ አይዞ በርታ አለው ሜጀር ያሉ ሰዎች ሁሉም ተውኝ ይላል። የነበሩ ግን ሁሉም ምን አሉኝ? ተውኝ። ጌታ ግን ምን አይበልባቸው፣ አይቁጠርባቸው። ቀጥል ቶሎ።
ዳሩ ግን
አሁን ነገራቸው። ስሙኝ ግን አላቸው፣ ምንም challenge ቢኖር፣ ምንም ቀብሮች ቢላኩ፣ ምንም እንኳን እስክንድሮሶች ቢበዙ አላቸው። ዳሩ ግን ወገኖቼ ዛሬ መልእክት አለኝ። በትዳር እየተነሳ ጠላት ሊያስቀርሽ፣ የእግዚአብሔር ሐሳብ በአንቺ ሕይወት እንዳይቀጥል ቢያደርግሽም፣ በልጅ ምክንያት እየመጣ፣ በጓደኛ የተመሰለ፣ ሰፈር ላይ ባሉ ወዳጆች መልካም ሰው በሚመስሉ እየተነሳ የተገባውን የእግዚአብሔርን ሐሳብ በአንቺ ሕይወት ሊያስቆሙ ቢነሱብሽም እግዚአብሔር እንዲህ ብሎኛል፣ ስራዬ ይቀጥላል። በልጆቼ ሕይወት የጀመርኩት ነገር ይቀጥላል። እንዲህ ብሎኛል። በተለያየ አቅጣጫ መልክ እየቀየረ የተገባላችሁ ኪዳን በሕይወታችሁ እንዳይቀጥል ክፉ መካሪዎች ቢበዙም እንዲያለኝ የጀመርኩላችሁ ግን ይቀጥላል። አንድ ሰው ዘሎ ይቀጥላል።
ጤና ይስጥልኝ የተከበራችሁና የተወደዳችሁ ተከታታዮቻችን፣ በያላችሁበት የዓለም ዙሪያ ብዙ ሰላም ይብዛላችሁ።